የእግዚአብሔርን ቃል አብረን እንካፈልና አብረን እንጸልያለን። ሰው ሁኑ የሚል ርዕስ ይዤ መጥቻለሁ። ሰው ሁኑ። ጎናችሁ ያለውን ሰው ንኩትና ሰው ሁኑ በሉት። ሰው ሁኑ፣ ሰው ሁኑ፣ ሰው መሆን። አንደኛ ነገሥት ምዕራፍ 2 ቁጥር 1፣ ዳዊትም የሚሞትበት ቀን ቀረበ፣ ልጁንም ሰለሞንም እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ፣ በርታ፣ ሰውም ሁን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱ ትሄድ ዘንድ የአምላክህ የእግዚአብሔርን ትእዛዝ ጠብቅ። ይኸውም ደግሞ እግዚአብሔር ስለ እኔ ልጆች መንገዳቸውን ቢጠብቁ በፊቴ በፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይቆጥርህብህም ብሎ የተናገረውን ቃል ያጸና ዘንድ ነውና። አንተም ደግሞ የጽሩያ ልጅ ኢዮአብ ሁለቱን የእስራኤል ጭፍራ አለቆች የኔርን ልጆች አበኔርን የዮቴርም ልጆች አሜሳይን ገድሎ በእኔ ላይ ያደረገውን ታውቃለህ። የሰልፉንም ደም በሰላም አፈሰሰ፣ በወገቡም ባለው ድግና በእግሩ ባለው ጫማ ንጹሕ ደም አኖረ። አንተም እንደ ጥበብህ አድርግ፣ ሽበቱንም በሰላም ወደ መቃብር አታውርደው እያለ ዳዊት ለልጁ ሰለሞን የተናገረውን ቃል ነው እዚህ ክፍል ላይ የምናየው። ዳዊት የሚሞትበት ቀን በቀረበ ጊዜ ሰለሞንን ወደሱ ጠራውና አንድ መልእክት ለዳዊት አስተላለፈለት። ብዙ ሰው በሚሞትበት ቀን ለልጁ ውርስ ነው የሚያወርሰው። በሚሞትበት ቀን ልጄ እስከ ዛሬ ድረስ ይህን ሁሉ አካብቻለሁ፣ ከዚህ በኋላ የአንተ ውርስ ነው፣ አንተ ነህ የምትወርሰው ብሎ ምናልባት ፊርማ ነው የሚፈርምለት፣ ምናልባት ደግሞ የቤቱን ካርታ በስም ነው የሚያዞርለት፣ ምናልባት ያለውን መኪና ሊብሬውን በሱ ስም አድርጎ በቃ እኔ መሞቻ ቀኔ ነው፣ ከዚህ በኋላ ቤተሰቡን አስተዳደር፣ የሆነ ነገሩን አስተዳደር ብሎ ለሰው ያለውን ብርና ወርቅ ሊሰጥ ይችላል። ዳዊት በጣም አደገኛ ሀብታም፣ በጣም አደገኛ ባለስልጣን፣ በጣም ገንዘብ ያለው ሰው፣ በጣም ሀብት ያለው ሰው፣ በጣም ዝና ያለው ሰው፣ በጣም ቅባትም ጭምር ያለበት ሰው። እንግዲህ ብዙ ነገር በውስጡ የነበረው ሰው አይደለም ትንሽ ነገር እንኳን ያለው ሰው ለልጁ የሚያስተላልፈው ነገር ይኖረዋል። አይደለም ትልቅ ንጉስ የሆነ ሰው፣ በጣም ሀብታም የሆነ ሰው አይደለም ይሄንን ሁሉ ነገር ያለው ሰው ቀርቶ በሚደንቅ ሁኔታ ትንሽ የጭቃ ቤት እንኳን ያለው ሰው ለልጁ የሚያወርሰው ነገር አለው። ጎጆ ቤቱንም ቢሆን ለልጁ ትቶ ነው የሚሄደው። ዳዊት ጠራውና ሰለሞንን ልጄ ሆይ አለው። የመጀመሪያው ነገር ሀብታም ሁን አላለው፣ ቢሊዮነር ሁን አላለው፣ የዝነኛ ሰው ሁን አላለው፣ በጣም ቆንጆ ሰው ሁን አላለው፣ የሆነ ነገር ሁን አላለው። ልጄ ሆይ አለና ይህንን ነገር ሁሉ አወርስሃለሁ አላለው። ይህንን ነገር ሁሉ እሰጥሃለሁ አላለው። አባት ልጁን ሲመክር፣ ልጁን ሲያሳድግ እንዲሆንለት የሚፈልገውን ጉዳይ ነው የሚነግረው። ሊሞት አመሻሹ ላይ ጠርቶ ልጄ ዶክተር ሁን ሊለው ይችላል። ልጄ ተማርክ ሁን ሊሆን ይችላል። ልጄ ነጋዴ ሁን ሊለው ይችላል። ልጄ አግባ ሊለው ይችላል። ወይ ውለድ ሊለው ይችላል። ብዙ የሚለው ነገር አለ። የዳዊት ንግግር ግን ልጄ አለው ለጠቢቡ ሰለሞን ሰው ሁን። ምክንያቱም ከምንም ነገር በላይ የሚቀድመው የምናገኛቸውና የምናካብታቸው ነገሮች ሳይሆኑ ሰው መሆን። የምናገኛቸው መኪኖች ጥሩ ነው። የምናገኘው ዝና ጥሩ ነው። የምናገኘው ጥሩ ነው። ነገር ግን ሰው መሆንን የሚተካ አንዳች ነገር የለም። ሰውነት ከመኪና ያልፋል። ሰውነት ከስልጣን ያልፋል። ሰውነት ከሀብታምነት ያልፋል። ሰውነት ከአገልጋይነት ያልፋል። ሰውነት ዝነኛ ከመባል ያልፋል። ሰውነት ጉልበታም ከመሆን ያልፋል። እግዚአብሔር መጀመሪያ የሚፈልገው ሰው እንድንሆንለት ጭምር። እኔ አሁን ሰው መንፈስ ነው፣ ሰው ሰው ነው ብለው ሲከራከሩ በጣም ያስቀኛል። ሰው መንፈስ ከመሆኑ በፊት ሰው ሰው መሆን አለበት። ሰው ያልሆነ ሰው ሰው መንፈስ ነው፣ ሰው ሰው ነው ብለህ እንዴት ነው የምታስበው? እግዚአብሔር ሰው አድርጎ ነው የፈጠረ እና ልጄ ሆይ አለና ሰው ሁን። እግዚአብሔር ሰው ያደርጋችሁ። እግዚአብሔር የሚከብርበት፣ የእግዚአብሔር ፍቃድ ያለበት፣ እግዚአብሔር ደስ የሚሰኝበት ሰው ያድርጋችሁ። ልባርካችሁ ነው። ከናንተ አብራክ የሚወጡ ልጆች ሰው ይሆነው ሰው ይሁኑ፣ ትውልድ ይሁኑ፣ እግዚአብሔርን የሚፈሩ ይሁኑ፣ በጌታ በኢየሱስም ይሁኑ። አንዳንድ ሰው ሀብት አለው፣ ሰው ግን አይደለም። በሰው ደም ነው ሀብቱ። አንዳንዱ ስልጣን አለው፣ ሰው ግን አይደለም። ጦርነት ነው ሀብቱ፣ ስልጣኑ። አንዳንድ ሰው መድረክ አለው፣ mic አለው፣ ግን ሰውነት አይደለም፣ mic ኡ ነው ሀብቱ። እግዚአብሔር እንድንሆን የሚፈልገው ሰው ነው። በነገራችን ላይ እግዚአብሔር በሰጣችሁ position አያውቃችሁም። እግዚአብሔር በሰጣችሁ ማንነት ነው የሚያውቃችሁ። ዶክተር ልትሆን ትችላለህ፣ ዶክተር አይልም እግዚአብሔር፣ ልጄ ነው የሚልህ። ፕሮፌሰር ልትሆን ትችላለህ፣ ፕሮፌሰር አይልም እግዚአብሔር፣ ልጄ ነው የሚልህ። ነቢይ ልትሆን ትችላለህ፣ ነቢይ አይልም እግዚአብሔር፣ ልጄ ነው የሚልህ። ሶስት ነጥቦች እናይና አብረን እንጸልያለን። ሰው መሆን ማለት ምን ማለት ነው? የመጀመሪያው ነገር የእግዚአብሔርን ትእዛዛት መፈጸም። ልጄ ሆይ ሰው ሁን ካለው በኋላ በሙሴ ሕግ የተጻፈውን አለ፣ ሙሴ ያወራውን ሕግ አለ፣ እሱን ሕግ ትጠብቀው ዘንድ፣ እሱን ሕግ ታከናውነው ዘንድ፣ እሱን ሕግ ታደርገው ዘንድ። በሙሴ የተጻፈው ምን አይነት ሕግ በሙሴ ተጽፏል? አትስረቅ የሚል ተጽፏል። አትዋሽ የሚል ተጽፏል። ባልንጀራህን በሐሰት አትክሰስ ተብሎ ተጽፏል። አታመንዝር ተብሎ ተጽፏል። የሰውን ነገር አትመኝ ተብሎ ተጽፏል። ጌታ አምላክህን በፍጹም ልብ በፍጹም ሐሳብ ውደድ ተብሎ ተጽፏል። እነኚህ አትስረቅ፣ አታመንዝር፣ አትግደል የተባሉት ሕጎችን ሁሉ ሳይፈጽም ሰለሞን ቢኖር ከሰውነት ጎሏል። ሰው መሆን እግዚአብሔር የሰጠውን ትእዛዝ በምድር ላይ ስንኖር ተግብሮ መኖር ነው። ሰው መሆን እግዚአብሔር የሰጠንን ኃላፊነት እግዚአብሔር በረዳን መጠን እየተወጣን መኖር ነው። ሰው መሆን ለሰው ምቀኛ መሆን አይደለም። በጣም ሰው የሆኑ ሰዎች የሚመስላቸው በጣም ተንኮለኛ ሲሆኑ ይመስላቸዋል። በጣም ነብሰ ገዳይ ሲሆኑ ይመስላቸዋል። በጣም ሌባ ሲሆኑ ሰው የሆኑ ይመስላቸዋል። በጣም ሸረኛ ሲሆኑ ሰው የሆኑ ይመስላቸዋል። የኔ ወንድም፣ የኔ እህት፣ እንደዛ እየሆንክ ከመጣ ከሰውነት ተራ እየጎደልክ ነው። ዛሬ እግዚአብሔር እንደዚህ ይላል፣ ሰው መሆን ይሁንልህ ይልሃል። ዛሬ እናገራለሁ በጌታ በኢየሱስ ስም፣ የጠፉ ማንነቶቻችን ይመለሳል። የጠፉ ማንነቶቻችን ይመለሳል። ሰው ከእንስሳ የሚለይበት አእምሮ ብቻ እንዳይመስላችሁ፣ ሰው ከእንስሳ የሚለይበት ሰው ሆኖ መኖሩም ጭምር። ለዛ ነው እግዚአብሔር ራሱ ሰውን አለ በአምሳላችን ምን እንበል አለ፣ እንፍጠር አለ። ስለዚህ ያንን ማንነት እግዚአብሔር ምድር ላይ እንድትኖረው ይፈልጋል። የሰይጣንን ማንነት እየኖርክ እኔ ሰው ነኝ ማለት አትችልም። እኔ ሰው ነኝ ማለት አትችልም። ስለዚህ ሲናገረው ልጄ ሆይ አለና ሀብታም ሁን ሳይሆን ሰው ሁን ካለው በኋላ የመጀመሪያው ነገር ትእዛዛትን ጠብቅ። በማ የተነገረው? በሙሴ የተነገረው። እነኛን ነገሮች ሁሉ ስታከብር ሰው ትሆናለህ። ሰው መሆን በሉት፣ አጠገባችሁ ያለውን ሰው የእግዚአብሔርን ትእዛዝ በሉት፣ ጠብቆ መኖር ነው በሉት። እና ሲነግረው በትእዛዛቱን በምትሄድበት መንገድ ሁሉ፣ በምታካሂደው ድርጊት ሁሉ እንድትጠብቀው ነው። ህይወት መውጣት መውረድ፣ መግባት ማግኘት ማጣት ብዙ ነገር ሊኖራት ይችላል። ግን በህይወት መንገድህ አለው ትእዛዛቱን እየጠበክ ምስክርነቱን እየጠበክ ኑር። አጣው ያልክ ቀን አውሬ ሁን፣ አገኘው ያልክ ቀን ሰው ሁን እያለው አይደለም። አንዳንድ ሰው ያጣ ቀን አውሬ ነው፣ ለእግዚአብሔርም አውሬ ነው፣ ለሰውም አውሬ ነው። ያገኘ ቀን ለእግዚአብሔር መሬት ነው፣ በቃ ለሰውም መሬት ነው። ይሄ ሰው መሆን አይደለም። አንዳንድ ሰው አጋጥሟችሁ ያውቃል? ይሄ ሰው በጣም የሚቀያየር ባህሪ ያለው ምናምን ብላችሁ አታውቁም? ጓደኛ የላችሁም? እቺ ልጅ የሆነ ይቀይራታል ምናምን ብላችሁ አታውቁም? ይሄ ሰው በጣም የሚለዋውጠው ነገር አለ። ሁለተኛው ልጆችህም ደግሞ ቢጠብቁ በፊቴ ፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይቆጠርም ብሎ የተናገረው ቃል ያጸና ዘንድ ይላል። የተስፋው ቃል ለዳዊት ቤት መጥቷል። አሁን ሰው መሆን ለራስ ብቻ እንዳይመስላችሁ፣ ሰው መሆን ለልጆቻችሁም ጭምር። ያ የተስፋ ቃል የተነገረ የተስፋ ቃል የተነገረው ኪዳን አካል ይለብስ ዘንድ ይፈጸም ዘንድ ይልና ያኛው ቃል ይጸና ዘንድ ይልና መጀመሪያው ምዕራፍ ላይ ግን አንተ ምን ሁን ብሎታል? ሰው ሁን። ገዳይ የሆነ አባት ጥሩ ሰው ልጅ እንዲኖረው expect ማድረግ የለበትም። አባቱ ዳኛ ልጁ ቀማኛ እንደሚባለው በጣም ክፉ የሆነ ሰው በጣም ጥሩ ልጅ expect ማድረግ የለበትም። በዛ ውስጥ ዘር አለ። ያ የተነገረው በዳዊት ሕይወት ውስጥ ተነግሯል። የተስፋ ቃል ከጠበቁ ብሎታል። ቤተሰብህን ብሎታል። ዘርህን ብሎታል። ያንን መንገድ ከሄዱ ብሎ እግዚአብሔር ቃል ገብቶለታል። ያ የተነገረው የተስፋ ቃል እንኳን አካል እንዲለብስ አንተ ምን መሆን አለብህ? ሰው መሆን አለብህ። እግዚአብሔር ባርኮኛል፣ የተስፋ ቃል ገብቶልኛል የምትሉ ሰዎች ካላችሁ እሱ የተስፋ ቃል እሱ በረከት ወደ ልጆቻችሁ እንዲቀጥል ከፈለጋችሁ እናንተ ሰው ሁኑ። እኔ ተባርኬያለሁ ካላችሁ ልጆቻችሁም የተባረኩ እንዲሆኑ እናንተ ጋር እግዚአብሔር የገባላችሁ ኪዳን፣ እናንተ ጋር እግዚአብሔር ያወራችሁ ኪዳን በእነሱ እንዲቀጥል ከፈለጋችሁ እናንተ መጀመሪያ ሰው ሁኑ።
አሁን እኮ ብዙ ሰው አውሬ ይሆንና ልጁ ሰው እንዲሆንለት ይጠብቃል። አባት ላይ የሚሰራው፣ አንቺ እናት ሆነሽ የምትሰሪው የምትዘሪው ዘር ሰው ሆነሽ የምታሳልፊው። በነገራችን ላይ አብዛኛው ሰው ያለመሆን ሚስጥር የአስተዳደግ ችግር ነው። አስተዳደግ ላይ ጋጠወጥ የሆነ ልጅ እሱም አድጎ ጋጠወጥ ልጅ ይወልዳል። አንድ ጊዜ ከአንድ ወዳጄ ጋር ሆነን አንድ ነቢይ ለአንዲት 13 ዓመት ምናምኗ ነው እዚህ ከተማና counseling አድርጓት ሱስ ውስጥ አለች ምናምን ውስጥ አለች እና counsel አደረገ፣ ጸለይላት እና ከጸለይላት በኋላ ከኔ ጋር ተገናኘ እና ባጋጠመው ነገር እያጫወተኝ በዚህ እድሜዋ ሱሰኛ ናት፣ ክለብ ትወጣለች፣ እንዲህ ታደርጋለች፣ እንዲህ ትወደ አለኝ እና ምን ብላ አወራሃት ስለው ቤተሰቦችሽስ አልኳት፣ አስተዳደግሽ እንዴት ነው፣ እናትሽ እንዴት ናት ብሎ ሲጠይቃት እናትየው ለካ ከባሏ ሁሉ ተደብቃ ክለብ ጨፍራ ነው የምትወጣው። ማለት ከልጅየው የባሰ እናትየው ዱርዬ ናት። ከዛስ ልጅየው በአስራ ምናምን በ13 ዓመቷ ሁሉን ነገር ሺሻ በለው፣ ሱስ በለው፣ መጠጥ በለው፣ ጭፈራ በለው፣ ክለብ በለው፣ ወንድ በለው ጀማምራ ሱስ ውስጥ ነው ያለችው። አየህ፣ እናቷ ሰው ሆና ብታሳያት ኖሮ ልጅየው ሆና ትቀጥላለች። አያችሁ፣ ሰው መሆን ለትውልድ የሚሻገር ነው፣ ለልጅ ልጅም የሚተርፍ ነው። አባት አውሬ ከሆነ፣ እናት አውሬ ከሆነች በጣም ጥሩ ልጅ expect ማድረግ የለብንም። ኢትዮጵያ የምትታመሰው በነገራችን ላይ በጥሩ አስተዳደግ በስነ ስርዓት ባላደጉ ሰዎች ነው። እንዴ ልጆች ሰርቀው ሲመጡ ጎሽ አብዬ እንዴት እንደሰረቀው የምትል እናት giant የሆነ ሌባ ነው የምታፈራው። አይደለ እንዴ? ስኳር ስትሰርቅ ሀይ ካልተባልክ፣ እኛ ድሮ ስኳር ሰርቀናል። እናንተ አልሰረቃችሁም። የእናንተ ጊዜ አይስክሬም ነበራ እንዴ? የምትገረፈው አገራረፍ እንዴ! እኔ እስክሪብቶ አገነፈልክ ተብዬ የተገረፍኩት አገራረፍ መንግስት ነብሰ ገዳይ ሰውዬ አይገርፍም እንደዛ። አያችሁ፣ ምንድነው ሰው አለመሆንን ስታስተላልፍ ትውልድ ላይ። እሱ ግን ምን አለ? ቃል ኪዳን አለ ዳዊት። ኢየሱስ ጌታ ነው። አንድ ትንቢት ልተንብይ። ልጆች ያላችሁ እጃችሁን ከፍ አድርጉ። ልጆች ወደፊት የሚኖራችሁም እጃችሁን ከፍ አድርጉ። በጌታ በኢየሱስ ክርስቶስ ስም ለትውልዳችሁ በረከት ታስተላልፋላችሁ።
ጠራውና ዝነኛውን አላለውም፣ ሀብታሙን አላለውም። ይገርማል፣ ዳዊት እንደኔ ንጉሥ የለም። ይገርማል፣ ሰለሞን ይሄንን ንግስና ሰጥሃለሁ ብሎ አላለው። የኔ ወንድም፣ account ላይ ያለውን ገንዘብ ከምትሰጣቸው ይሄንን የእግዚአብሔር ቃል ስጣቸው። ያኔ ሰው ይሆናሉ።
ኪዳን እንዲጠብቅ ለሰለሞን ዳዊት ነገረው። ሶስተኛ፣ ሰው መሆን ማለት በእውነት መሄድ ማለት ነው። በምን መሄድ? ሰው መሆን ማለት በእውነት መሄድ ማለት ነው። ምን አለው እዚሁ ጋር? በእውነት ቢሄዱ። እግዚአብሔር እኮ ነው የተናገረው። በእውነት ቢሄዱ፣ አጭበርባሪ ባይሆኑ፣ ሌባ ባይሆኑ፣ ቀማኛ ባይሆኑ፣ በእውነት መንገድ ቢሄዱ። ሰው መሆን በእውነት መንገድ መሄድ ነው እንጂ በውሸት ጎዳና መሄድ አይደለም። የማይመቸኝ አባባል አለ። እውነቱን ተናግሮ የመሸበት፣ እውነት የተናገረ ሰው መሽቶበት አያድርም ሲጀመር። ይገርማችኋል። እውነት የሚናገር ሰው ይቆያል እንጂ የቀትር ፀሐይ ነው የምትወጣለት። እውነት መንገድ ቢሄዱ አለ። ለዛ እኮ ነው Christ ራሱ እኔ አለ እውነትም መንገድም ሕይወትም ነኝ። መሆን ማለት በእውነት መንገድ መሄድ፣ በእውነት መንገድ መንቀሳቀስ፣ በእውነት መንገድ መራመድ። አለበለዛ ሰው የመሆን ልካችን ትክክል አይመጣም። ሰው የመሆን ልካችን ትክክል አይመጣም። ሌላው እየተራበ እኛ በውሸት ብንኖር፣ ሌላው እየተጠማ እኛ እየረካን በውሸት ብንኖር፣ ሌላው እየሞተ እኛ በውሸት ብንኖር ሰው አይደለንም። ሰው ሲናደድ እንደዛ ሰው አይደለም ይላል። ለምንድን ነው እንደዛ የሚለው? ሰውየው የሰውነቱን ልክ ስላጣ ነው። የሰውነቱን ልክ ካጣ በእውነት መንገድ አይሄድም። በእውነት መንገድ አይሄድም። መንግስት በእውነት መንገድ ካልሄደ፣ ሀገር በእውነት መንገድ ካልሄደ፣ ትውልድ በእውነት መንገድ ካልሄደ ሰው አይደለም። አሁንም ከዛሬ ወር አካባቢ አንድ ነገር አጋጠመኝ። አገሪቷ በጣም በድህነት፣ አንድ ሀገር ናት፣ በጣም በድህነት ተመታች እና በድህነት ስትመታ የሀገሪቷ ፕሬዝዳንት ግራ ተጋባ፣ ከስልጣኑ ሊወርድ ሆነ። ምንድን ነው ችግሩ? ሀገሪቷ ላይ ድህነት መሆን፣ የዶላር መጨመር፣ የሳንቲም መጨመር ምንድን ነው ችግሩ ብሎ ጥናት ሲያደርግ ምን ሲያደርግ ለካ ሀገሪቷ ላይ ያለ አንድ ባለስልጣን የሀገሪቷን ዶላር ጠቅላላ ከውጭ የሚገባው ሰብስቦ ግቢው ውስጥ የሚገርም ቤት አዘጋጅቶ ብሩን ቀብሮታል። ከዛስ ፕሬዝዳንቱ በሰላይ በምን በምን ና አስይዘውና በቃ ሲል ሲል ግቢው ተካሄደ።
በ guard ታጅቦ ግቢው ስኬድ መሬት ይሄ አሁን basement ኡ ጉድጓድ አለው፣ ውሃ እንደሚሞላው እንደዛ የሀገሪቱ ዶላር እንደዚህ ተከማችቷል። ለካ ሰውየው ከፈረንጆች ጋር ተመሳጥረው የዛን ሀገር ገቢ፣ የዛን ሀገር ገንዘብ፣ የዛን ሀገር ሀብት ሁሉ ቤቱ ውስጥ ግቢው ውስጥ ቀብሮት የእሱን ልጆች አሜሪካ ላይ፣ ካናዳ ላይ ቤት ገዝቶላቸው ድልቅቅ እያለ እየኖሩ ነው። የድሃ ማህበረሰብ የሚበላው አጥቶ በስኳር በሽታ፣ በደም ግፊት፣ በኩላሊት እያለቀ ነው። ሄደው ብሩን ወረሱት፣ ሰውየውንም ገደሉት። ለትውልድ አለማሰብ፣ በእውነት ጉዞ አለመሄድ ሰው መሆን አይደለም። የምታተርፈው ትርፍ ራሱ ከሰውነት ተራ ካወጣ ትክክለኛ ሰው አይደለም። አሁን ኢትዮጵያ ውስጥ አይታችኋል። ዘይት ተወደደ ይባላል። ከዛስ ነጋዴ ዘይቱን ጠቅላላ መጋዘን ያስገባና፣ ዛሬ ንስሐ ትገባላችሁ ካላችሁ እዚህ፣ ጠቅላላ ዘይቱን መጋዘን ያስገባና የሆነ ምናምን የሚባል ሰፈር ውስጥ ይቆልፏል። ዘይቱን፣ ስኳሩን፣ ምናምኑን ያስገባና ይቆልፏል። ከዛስ ሚዲያ ላይ ወጥቶ customer ንጉስ ነው፣ ንጉሶቻችን ናቸው፣ እኛ ለሀገራችን ለምናምን። Brother፣ ሰው እየሆንክ አይደለም፣ እየሞትክ ነው። ገንዘብ እያተረፍክ አይደለም። ከሰውነት ተራ ወጥተህ አውሬ እየሆንክ ነው። ትውልድ እየተራበ ነው። ከዛ መንግስት ላይ ታማርራለህ። ከዛስ ያንኑ እቃ በእኛ ንጉስ ነው በሚል ፌስታል እጥፍ ድርብ አድርገው ዘይት 1500 በለው፣ 2000 በለው፣ 3000 በለው ይሸጡልሃል። እግዚአብሔር በእውነት መንገድ ነው እንድንሄድ የሚፈልገው። ልክ ነኝ አይደል? ነጋዴዎች ቅር አላቸው። በእውነት መንገድ ሙስሊምም ሁኑ ኦርቶዶክስም ሁኑ ምንም ሁኑ በእውነት መንገድ እንድንሄድ ሰው እንድንሆን ነው። ሀብታምም የሚያደርግ በነገራችን ላይ ድሃው ነው፣ የድሃው ማህበረሰብ ነው አይደለ? ማን ይገዛሃል እንዴ? አንተ ሚዲያ ላይ ወጥተህ በ entrepreneurship ተደራጅቼ አደራጅቼ ከዛ በዚህ ወጥቼ ገብቼ ገልብጬ የምትለው እኮ ቢዝነስ ሰፈር ውስጥ ጉሊት፣ ሰፈር ውስጥ የሆነ ነገር እየገዙ ነው ሀብታም የሆንኩ። ከዛስ መልሰው እኛ ለትውልዱ ለህዝቡ እናስባለን፣ ህዝቡ ነጋዴው ማህበረሰብ እንዲጎዳ አንፈልግም ይሉባል። ከዛስ የዘንድሮ መንግስት ብለህ ታለቅሳለህ በሚዲያ በሆነ ነገር። አሁን መንግስት አይደለም፣ በሁሉም ዘመናት ነገሮች ተወደዋል። ግን እዚህ ጋር ስትመጣ ሰው ሰውነቱን እያጣ እየመጣ ነው ማለት። አየህ፣ ካንተ ይልቅ የሚያተርፈው ዘይቱን። ዘይቱን ለማትረፍ መጀመሪያ ሰውየውን ማትረፍ ነው ያለብህ። ከሰውየው በኋላ ነው ዘይት ያለው። ከሰውየው በኋላ ነው ስኳር ያለው። ከሰውየው በኋላ ነው መኪና ያለው አይደል? አንድ ሰው ምን አለ? መያዝ ያለብን የምንነግደውን ሳይሆን መያዝ ያለብን ህዝብ ነው። አንዱ ደግሞ ምን አለ? መሬቱን ሳይሆን መውረስ ያለብን ሰውን ነው አለ። ሰውን ከወረስን መሬቱን እንወርሳለን። መሬቱን ከወረስን ግን ሰውን አንወርስም። ወረስኩ ስትል ሳንጃ ይዞብህ መድፍ ይዞብህ ይመጣል፣ ይገላል። ሰው መሆን በእውነት መንገድ እንዲሄድ ለሰለሞን ይነግረው ነበር። ጎናቸው ያለውን ሰው ከዚህ ቀን ጀምሮ በሉት እስቲ፣ ድገሙና ከዚህ ቀን ጀምሮ በሉት፣ በእውነት መንገድ እጓዛለሁ በሉት። እግዚአብሔር በሉ አያሳፍረኝም። ድገሙና አያሳፍረኝም በሉ። ኢየሱስ ጌታ ነው። ስለዚህ ዳዊት ምን አለው? ልጄ ሆይ ሰው ሁን። ጌታ ይባረክ። በዚሁ ቃል መሰረት እንጸልይ።